ማህተም ስልጣን ነው የሚያሳየው። ራእይ 4:10 እና 11 ላንብብላችሁ። 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ለምንድን ነው ይሄ ይገባሃል ያሉት? አንተ ሁሉን ፈጥረሃልና ስለ ፈቃድ ሆኗል፣ ስለ ተፈጥረውማልና ይሄ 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 ይገባሃል ብለው አክሊላቸውን አንስተው እግሩ ስር ያኖራል። እግዚአብሔር ፈጣሪያችን ስለሆነ ከኛ ስግደትን፣ ውዳሴን፣ ምስጋናን ሊቀበል ይገባዋል። ይሄ እንደው እኛ ስለምናከብረው ስለምንወደው የምናደርግለት ነገር ሳይሆን የሚገባው ነገር ማለት ነው። ከአስርቱ ትእዛዛት እንግዲህ ሕግ ውስጥ ነው ማህተም ያለው ብለናል አይደል? ጥቅስ አንብበን ከነዚህ ትእዛዛት ውስጥ ታዲያ ማህተሙ ያለበት በየትኛው ትእዛዝ ውስጥ ይሆን? ጥቅስ ላነብ ፈልጋለሁ። ጥቅስ ለምትጽፉ ሰዎች ዘጸአት ምዕራፍ 28 እስከ 11 የሰንበትን ቀን ትቀድስ ዘንድ አስብ፣ 6 ቀን ስራ ተግባርንም ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። የአንተ የአንቺ አይደለም። በዚህ ገብቶ በዚህ ወጥቶ ምን አይሰራም። አንተ ወንድ ልጅ፣ ሴት ልጅ፣ ሎሌ፣ ገረድ፣ ከብት በደጅ ውስጥ እንግዳ ቢኖር ምንም ስራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና። ስለዚህ ሰምታችኋል የመጀመሪያውን በደንብ። ስለዚህ የእግዚአብሔር የሰንበትን ቀን ባርኮታል፣ ቀድሶታል። እሱ የባረከውን እሱ የቀደሰውን እናንተ እኔ በስልጣናችን እጃችንን መክተት የፈለገውን ማድረግ አንችልም። ማህተም እንግዲህ አንድን ጽሑፍ ህጋዊ እውነተኛ የሚያደርገው እሱ ነው። በማህተም ደግሞ የሚኖሩት ሶስት ዋና ነገሮች አሉ። በአንድ ህጋዊ ማህተም ውስጥ መቅረት የሌለባቸው ህጋዊ ማህተም ማካተት ያለባቸው ሶስት ነገሮች አሉ። ስም፣ ስልጣንና ግዛት። እንደው ግዛትን ባይኖራቸው ስም ወይ ንጉስ፣ ስልጣን ሊቀመንበር፣ ግዛቱ የኢትዮጵያ community። እነዚህ ነገሮች የማይዝ ማህተም ማህተም አይደለም፣ የተሟላ ማህተም አይደለም። ኦባማ United States of America president፣ እነዚህን ሶስት ነገሮች ከሌለ ከኦባማ አይደለም፣ forged የሆነ ማህተም ነው። ታዲያ በአራተኛው ትእዛዝ ውስጥ እነዚህ ነገሮች ሁሉ አሉበት ወይ? ስሙ ማን ነው? እግዚአብሔር አይደለም? ስልጣኑ ምንድን ነው? ፈጣሪ። ግዛቱስ? ሰማይ፣ ምድር፣ ባህር በውስጣቸውም ያለ ሁሉ። ስለዚህ በሱ ያልተፈጠረ ነገር የለም። ስለዚህ ግዛቱ ይሄ ነው፣ ስሙም ይኸው፣ ስልጣኑም ይኸው። ለዚህ ነው በእኔና በእናንተ መካከል ምልክት ይሆን ያለ። በእጅና በግንባር ያለው እጅ ማለት በተግባር መስራት ማለት ነው አይደለ? ስለዚህ በዚህ ቀን መጥተን በምናርፍበት ጊዜ በተግባር እየተቀበልነው ነው፣ ምልክት ነው። በግንባር ያለው ደግሞ በአእምሯችን አምነን ትክክለኛነቱን አረጋግጠን ስንቀበል ማለት ነው። በእጅና በግንባር የሚለው ይሄ ነው። ስለዚህ ሰንበት የእግዚአብሔር ልዩ ማህተም ወይም ፊርማ ወይም ምልክት ነው። ሕዝቅኤል 20:12 እና 20 የሚቀድሳቸውም እኔ እግዚአብሔር እንደሆኑ ያውቁ ዘንድ በእኔና በእነሱ መካከል ምልክት ይሆኑ ዘንድ ሰንበታትን ሰጠኋቸው። ሰንበታትንም ቀድሱ፣ እኔም እግዚአብሔር አምላካችሁ እንደሆኑ ታውቁ ዘንድ በእኔና በእናንተ መካከል ምልክት ይሆናል። እግዚአብሔር ከዚህ በላይ ምን አድርጎ ይናገራል? ዘፍጥረት 2:1-3 ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ፣ እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ።
በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው፣ ቀደሰው። እግዚአብሔርም ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። እዚህ ውስጥ የሰው እጅ አለ? የሰራውን ስራ ፈጸመ ያለው ማን ነው? እግዚአብሔር ነው አይደል? ሰማይና ምድር ሰራዊታቸው ሁሉ የፈጠረው ማን ነው? ከሰራው ስራ ሁሉ በሰባተኛው ቀን ያረፈው ማን ነው? ሰባተኛው ቀን የባረከው የቀደሰው ማን ነው? ሰባተኛው ቀን የተባረከበት ምክንያት ምንድን ነው? እዚሁ የተናገረው እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። ይህን ሁሉ ያደረገው እግዚአብሔር ነው። ስለዚህ እኛም በሰባተኛው ቀን በምናርፍበት ጊዜ ምን ማድረጋችን ነው? ስራ ሁሉ ሰርቶ ባረፈው በአምላካችን ያለንን እምነት ማሳወቃችን ነው። ስለዚህ እሱ የቀደሰውን በቅድስና መጠበቅ አለብን። ጌታ በፍጥረቱ ጊዜ ፈጥሮ ሲጨርስ ከአብ ከመንፈስ ቅዱስ ጋር አብሮ ያረፈ እሱ ነው አይደል? ስጋ ለብሶ መጣ እንደማናችንም ሰው ሆኖ። በዛስ ጊዜ ምን ያደርግ ነበር? በዚህ ቀን
ወደ ምኩራብ ይሄድ ነበር ይላል።
እንደ ልማዱ ወደ ቤተ መቅደስ ወይም ወደ ምኩራብ ይሄድ ነበር።
ሉቃስ 4:6 ወዳደገበትም ወደ ናዝሬት መጣ፣ እንደ ልማዱ በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የሚያነበው ምንድን ነው?
መጽሐፍ።
አንድ ጊዜ መጽሐፍ ሰጡት ሲተረትር በብራና የተጻፈ ሲከፍት ምንድን ነው ያየው? ስለሱ በኢሳይያስ ተጽፎ የነበረው ነው አይደል? ያ የሚያነበው ተረት አይደለም፣ ጋዜጣ አይደለም የሚያነበው፣ የራሱን አይሁዶች ያመጡትን ባህልና tradition አይደለም የሚያነበው፣ ቃሉን ነው የሚያነበው። ስለዚህ ወዳደገበት ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ወደ ምኩራብ ገባ፣ ሊያነብም ተነሳ። ከኢየሱስ በኋላስ ደቀ መዛሙርቱ ምን አደረጉ? እንግዲህ መቼም ሉሲፌር ወደ እግዚአብሔር ተጠግቶ እንደነበር ወደ ኢየሱስ ጠጋ ብለው የነበሩ ደቀ መዛሙርት ናቸው። አንድ ፍንጭ መስጠት አለባቸው አይደል? ስለዚህ አሁን ደቀ መዛሙርት ከእሱ ጋር 3 ዓመት ተኩል ቀንና ሌሊት አብረውት የነበሩ ምን አደረጉ? ማቴዎስ 24:20 ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። ሉቃስ 23:5-56 በሰንበትም እንደ ትእዛዙ አረፉ ይላል። ያ መቼ ነው ይሄ? ጌታ ኢየሱስ ክርስቶስ ሙቶ ተቀብሮ ነው አይደለ? ዓርብ የመዘጋጃ ቀን ነበር አለ። ማታ ነግራችኋለሁ። አሁን በሰንበት ቀን መቃብር ጋር ማለት ነው በትእዛዙ መሰረት አረፉ ይላል። የሚቀጥለው ቀን እሁድ ማለት ነው፣ የሳምንቱ የመጀመሪያ ቀን። ይሄንን ስናገር አንድ ሰው ይሄ የሳምንቱ መጀመሪያ ቀን የሚለውም ራሱ ሰዎች በደንብ ሳያስተውሉት እንዳይቀሩ ብሎ ነበር። ምን ማለት ነው የሳምንቱ የመጀመሪያ ቀን? ኢየሱስ ከሞተ በኋላ ሳምንት ቆይቶ ማለት ነው። ቀኖቹን ነው አሁን እያወራን ያለው። ዓርብ የመዘጋጀት ቀን ስድስተኛ ቀን ሳምንት ውስጥ ካሉት ቀናት እሁድ እያልን ስንቆጥር ስድስተኛ ቀን የመዘጋጀት ቀን ይለዋል። እንደውም እዛው ላይ ሰንበትም ሊጀምር ነበር ይላል። ቀጥሎ ደግሞ ቅዳሜ በሰንበትም እንደ ትእዛዙ አረፉ ይላል። ዓርብ ሞቶ ዓርብ ማታ ተቀበረ። ቅዳሜ ቀን ሁለተኛ ቀን ማለት ነው። ቀጥሎ ያለውን ቀን ሰንበት ይልና በትእዛዙ መሰረት ሰዎቹ አረፉ የትም ማለት ነው። ቀጥሎ ያለው ሶስተኛው ቀን ደግሞ ከሞተ እሁድ ነው። እሱን የሳምንቱ የመጀመሪያ ቀን ይለዋል መጽሐፍ ቅዱስ። ምንም ማምለጫ የላችሁም። ስለዚህ ሳምንት የሚጀምረው እሁድ አሃዱ አንድ አሃዱ ብሎ የሚጀምረው አንድ እሁድ ነው። ጳውሎስ ደግሞ ምንድን ነው ያደረገው? የሐዋርያት ሥራ 17 1እና 2 ጳውሎስም እንደ ልማዱ ልክ እንደ ኢየሱስ እንደ ልማዱ ወደ እነሱ ገባ፣ 3 ሰንበትም ያህል ከእነሱ ጋር ከመጽሐፍት እየጠቀሰ ይነጋገር ነበር። ሐዋርያት ሥራ 16:13 በሰንበት ቀንም ከከተማው በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን፣ ተቀምጠንም ለተሰበሰቡ ሴቶች ተናገርን። የሐዋርያት ሥራ 18:4 በየሰንበቱም ሁሉ በየምኩራቡ ይነጋገር ነበር። ሐዋርያት ሥራ 13:42 እና 44 በወጡም ጊዜ ይህንን ነገር በሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው። ለምን ቀጥለህ ነገ ና አላለም? በሐዋርያት ጊዜ እሑድ ተለውጦ ነበር፣ እሑድ ጀምሮ ነበር የሚሉ ሰዎች አሉ። ያ ሰውየው ጳውሎስ እያወራ አርፍዶ ወድቆ የሞተ ሰው ትዝ ይላችኋል። እሱን ይህንን ጠቅሰው እሑድ already ሐዋርያት መሰብሰብ ጀምረዋል። ሐዋርያትማ እንደዛ ከሆነ ለምን እሑድ ና አላሉ? ያ እነዚህ ሐዋርያት እኮ ናቸው። በተለይ መጽሐፍ ቅዱስን አዲስ ኪዳንን የበለጠውን የጻፈው ማን ነው?
ሐዋርያው ጳውሎስ።
በወጡም ጊዜ ይህን ነገር በሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው። በሁለተኛውም ሰንበት ከጥቂቶቹ በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። መጽሐፍ ቅዱስ ይህንን ይላል። ክርስቶስም ሆነ ሐዋርያት አልቀየሩትም። ይህንን ቀን ለመቀየር መጽሐፍ ቅዱስ መቀየሩን መጽሐፍ ቅዱስ የሚሰጥ ፍንጭ የለንም። እሁድ የሚያከብሩ ሰዎች አሉ። አሁን የእሁድ አክባሪ የሆኑ የመጽሐፍ ቅዱስ ሊቃውንትስ ምን ይላል? መቼም ለሕዝባቸው አንድ ነገር ቢሉ መጽሐፍ ጽፈዋል። እኔ አላልኩም፣ እኛ አይደለንም እንዳይሉ ካቶሊክም በደንብ አርጋ መጽሐፍ ግጭ አርጋ ጽፋለች። እኔ ነኝ፣ የስልጣኔ ምልክት ነው። ፕሮቴስታንቶች እንዲያውም መጽሐፍ ቅዱስን ሳይሆን እኔንና የኔን ትምህርት ነው የሚከተሉ ብላ በደንብ ጽፋለች። ከፈለጋችሁ Catholic Catechisms፣ Catholic Encyclopedias አንብቡ። በደንብ ቁጭ አድርገዋታል። ደግሞ የለወጡ እነሱ ናቸው። ሌሎቹ ግን ለዋጯ እኔ ነኝ እያለች እነሱ አይ በዚህ ምክንያት በዛ ምክንያት እሱ ግድ የለም ሊበሉ የፈለጓትን አሞራ ስሟ እንጂ ግራ ይላሉ ይባላል። አንድ The Faith of Our Fathers በሚለው መጽሐፍ ገጽ 89 ካቶሊክ ካርዲናል የሆነ ጄምስ ጊቦንስ እንዲህ አለ። ከለዋጮቹ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ማንበብ ትችላላችሁ። ስለ እሁድ ቅድስና የሚናገር አንድ አረፍተ ነገር እንኳን አታገኙም። መጽሐፍ ቅዱስ ቅዳሜን እንድናከብር ያዛል ብሎ ተናገረ። Episcopal Archbishop ካሪንግተን የተባለው ሰው ደግሞ Toronto Daily Star በሚለው እንትን Wednesday October 26 1949 እንዲህ ብሎ ጻፈ። እሁድ በቅድስና እንዲጠበቅ የሚደግፍ ነገር ከቶ የለም። ባህል ነው እንጂ ወይም tradition ነው እንጂ እሁድ የአምልኮ ቀን እንዲሆን ያደረገው መጽሐፍ ቅዱስ አይደለም። እነዚህ አድቬንቲስቶች አይደለም። እንደውም በጣም የታወቁ የመጽሐፍ ቅዱስ ሊቃውንት ናቸው። አሁን ጥያቄ ይመጣል። ታዲያ እሁድ መከበር እንዴት ተጀመረ? እንዴት እንደመጣ ልንገራችሁ። አንድ ነገር ካነበብኩ በኋላ ከ66 እስከ 70 ዓመተ ምህረት ባለ ጊዜ ውስጥ አይሁዶች በሮማውያን ገዢዎቻቸው ለመጀመሪያ ጊዜ ካመጹበት ጊዜ አንስቶ ልዩ ልዩ ጨቋኝ እርምጃዎች በአይሁድ ላይ ተወስደዋል። ይህን ያደረጉበት ምክንያት በጣም የታወቁ አሉ። እንደ ባርኮከባስ የተባሉ የአይሁድ ጀግናዎች አይሁድን ነፃ ለማውጣት ኃይለኛ ትግል ያደርጉ የነበሩ ሰዎች። ቅድም በተናገርኩት በ70 ዓመተ ምህረት ቤተክርስቲያን እንደተቃጠለ ነግራችሁ ነበር፣ በቲቶስ አማካይነት፣ በካቶሊክ በሮም ጀነራል አማካይነት። ስለዚህ ከዛን ጥቂት ቀደም ብሎ ጀምሮ የጎሪላ ጦርነት ይዋጉ ነበር። ዋሻ ውስጥ ነው የሚኖሩት። እነዚህ የእስራኤልን ነፃ ለማውጣት የሚታገሉ ሰዎች ናቸው። በዛ ምክንያት ገዢዎቻቸው ደግሞ ምን ያደርጉ ነበር? ኃይለኛ የሆነ ጨቋኝ ሕግ ያወጡ ነበር እስራኤልን ለማንበርከክ ወታደራዊ፣ ፖለቲካዊ፣ ኢኮኖሚያዊ እርምጃዎችን ሁሉ ወስደዋል። በ135 ዓመተ ምህረት ባርኮከባ የሚመራውን የአይሁድ አማጺ ኃይል የሮም ንጉሥ የሃድሪያንን ሰራዊት ደመሰሰው። ሃድሪያንም በአይሁድ ላይ ተቆጥቶ፣ ሃድሪያንን ማለት የሮምን ሰራዊት እንዳለ ደመሰሱት እነ ባርኮከባ። ስለዚህ በዚህ ምክንያት የሮሙ ንጉሥ በአይሁዶች ላይ ተቆጥቶ የአይሁድን እምነት በተለየ የሰንበትን ጥበቃ በግዛት ሁሉ እንዳይፈጸም አደረገ። ማንበብ ከፈለጋችሁ ሳሙኤል ባኪዮኪ Divine Rest for Human Restlessness ገጽ 245። ይሄ ሳሙኤል ባኪዮኪ አድቬንቲስት ነው። ስለዚህ biased ነው የምትሉኝ ከሆነ biased ማለት ታውቃላችሁ አይደል? አንድ ነገር ልንገራችሁ። ይሄ ሰውዬ በቫቲካን ትምህርት ቤት በሮም ራሱ በኢጣሊ ነው የተማረው። ጳጳሱ ሸልሞ ነው የመረቀው። የጻፈው ደግሞ ምንድነው ታውቃላችሁ? Dissertation ኑ ከሰንበት ወደ ይሁድ በራሳቸው ላይ ይህንን ጽፎ እንዴት ተሸልመዋል ጳጳሱ?
ስለ ሰንበት።
እውነቱን ነው የተናገረው። ያንን ያህል ቦታ ያለውና ተቀባይነት ያለው ሰው ነው ይህንን የጻፈው።